የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። ይህ አዋዜ ነው።
ዓለምን እንደምን አመሸህ?
እንደምን አመሸህ?
አለን፣ እግዚአብሔር ይመስገን። በዛሬው ዕለት በአሜሪካ ውስጥ ላለ የተማሪዎች ተቃውሞ ፕሬዚዳንት ጆ ባይደን አስተያየት ሰጥተውበታል ለመጀመሪያ ጊዜ፣ እና እንደው ስለዚህ ነገር ጠቅልል አድርገህ ብታስጨብጠኝ።
የተማሪዎች፣ የዩኒቨርሲቲ ተማሪዎች በቅጥር ግቢያቸው በካምፓሳቸው ውስጥ ድንኳን በመጣል የተቃውሞ ሰፈር ልትለው ትችላለህ በመመስረት በጋዛ የሚካሄደው ጦርነት እንዲቆም የሚጠይቅ የተማሪዎች ንቅናቄ ነው ልል እችላለሁ። ንቅናቄ ያልኩ እንቅስቃሴው እስካሁን አልቆመም። አሁን ባለን መረጃ በኢትዮጵያ ከሚያዝያ 9 የጀመረ ነው እና እስካሁን ድረስ አልቆመም። በዩኒቨርሲቲ ቅጥሮች ውስጥ ፖሊስ እየገባ እስካሁን ከ2000 ያላነሱ ተማሪዎች በቁጥጥር ስር እንደዋሉ ነው። ወደ 40 የአሜሪካን ግዛቶች ውስጥ የሚገኙ ዩኒቨርሲቲዎችንና ያካተተ ነው። ከራሷ ከአሜሪካ ውጭም በሌሎች ስድስት ሀገሮች የመቀጣጠል ባህሪ ያሳየ ነው። እንትኑ ታሪኩን በደንብ ለማብራራት ያክል የመነሻው የአሜሪካ ኮሎምቢያ ዩኒቨርሲቲ ነው። የመጀመሪያው የዚህ አሁን ወደ ንቅናቄ መልክ እየያዘ ስለመጣ ነው ይመስለኛል ዛሬ የአሜሪካው ፕሬዚደንት ጆ ባይደን እስካሁን ድረስ በቃል አቀባዮቻቸው አማካኝነት ነበር አስተያየት የሚሰጡት። አሁን ግን እሳቸው ራሳቸው አስተያየት ሰጥተውበታል። አስተያየታቸውም ሰላማዊ ተቃውሞ የዲሞክራሲ አካል ነው፣ ነገር ግን ሁከት ማስነሳት ግን የለበትም። በዚህ በተማሪዎቹ ተቃውሞ ጋር ተያይዞ አንዳንድ ንብረቶች ላይ ጉዳት የመድረስ ሁኔታ፣ አንዳንድ እዛ ውስጥ ያሉ ኮሌጆች ፈተና እንዳይሰጡ፣ የተወሰኑ የትምህርት ፕሮግራሞች እንዲስተጓጉል የማድረግ ነገሮች አሉ ብለው ነው የጠቀሱት። እነዚህ እነዚህ ነገሮች መቀጠል የለባቸውም የሚል ነው። ግን አሁን እንዳልኩህ 40 ገደማ ዩኒቨርሲቲዎች ውስጥ ሲዛመት even የሚገርም የካሊፎርኒያ ሎስ አንጀለስ ዩኒቨርሲቲ የሚባል አለ። በተለይ እሱ ዛሬ ተማሪዎች በቡድን ለይተው ማለት ነው፣ በዛ ግቢ ውስጥ በቅጥር ውስጥ ቡድን ለይተው ለሰዓታት እርስ በርስ እስከ መደባደብ ደርሰዋል። ፖሊስ ዝም ብሎ ነው የተመለከተው፣ ጣልቃ አልገባም የሚሉ አሉ። ይሄ እንግዲህ ደጋፊ ፍልስጤማውያን የሆነ የተቃውሞ እንቅስቃሴ፣ በሌላ በኩል ደግሞ ለይሁዳውያን ተማሪዎች ስጋት የመፍጠር፣ ለእስራኤላውያን ተማሪዎች ስጋት ፈጥሯል እና አንዳንድ ቦታ ላይ ይሄ አንቲሴሚቲዝም፣ ጸረ የይሁዲ ህዝቦች ተብሎ ሊገለጽ የሚችል አይነት እንቅስቃሴ ባህሪ ያለው በማለት የሚያወግዙትም አሉ። ይህም በተመለከተ አከራካሪ ነው። ነገር ግን በዋነኛነት ማለት የሚቻለው የተማሪዎቹ እንቅስቃሴ በጋዛ የሚካሄዱ ጦርነት እንዲቆምና ማንኛውም የትምህርት ተቋም ደግሞ ከእስራኤል የትምህርት ተቋማት ጋር ወይም ግንኙነት ያለው የኢኮኖሚ የኢንቨስትመንት ግንኙነት ያለው ያንን ገንዘብ ያንን ግንኙነት እንዲያቆም የሚጠይቅ ነው። እና ታሪኩ በአጭሩ በኮሎምቢያ ዩኒቨርሲቲ ውስጥ የተቀሰቀሰ ነው። ከዛ በሀገሪቱ የተለያዩ ግዛቶች በሚገኙ ዩኒቨርሲቲዎች ተሰራጨ ማለት ነው። እዛ ቅጥር ውስጥ እንግዲህ ባህሪው ምንድን ነው? ድንኳን ይደኩናሉ እና የተለያየ ንግግሮች ይሰማሉ፣ ሀሳብ ይለዋወጣሉ፣ መፈክር ያሰማሉ። እንዲህ አይነት ያላቋረጠ ንቅናቄ ነው በዩኒቨርሲቲ ግቢዎች ውስጥ ማለት ነው። እና አሁን እኔ እናንተ ይሄን ስናወራ መቼ ያቆማል፣ እንዴት ይቆማል ለሚለው ምንም ፍንጭ መስጠት አይቻልም ያለ ሁኔታ። ስለዚህም ራሳቸው ዛሬ ጆ ባይደን ለጋዜጠኞች የሰጡ መግለጫ የቀረበላቸው አንድ ጥያቄ በዚህ መልኩ እየተቀጣጠለ ያለውን የተማሪዎች አመፃ ልትለው ትችላለህ፣ ፍልስጤም ደገፍ የተቃውሞ እንቅስቃሴን ለማስቆም የአሜሪካ የተለያዩ ግዛተ መንግስታት ዩኒቨርሲቲዎች የሚገኙባቸው ብሔራዊ ጋርድ የአሜሪካ ጦር ማለት ነው እንዲገባ እና ይህን ነገር እንዲቆጣጠሩ ሊያዙ ይችላሉ ተብለው ለቀረበላቸው ጥያቄ አላደርገውም ብለዋል። እና ሁኔታው በተለያዩ ዩኒቨርሲቲዎች ውስጥ የተለያየ ባህሪ ያለው አንድ ቦታ ላይ 100፣ አንድ ቦታ ላይ እንደዚህ እየተባለ ከግጭት ጋር በተያያዘ ከ2000 ያላነሱ እንደታሰሩ ነው የሚገልጸው። ግን ምን ያህሎቹ በዛው ታስረው ተቆይተዋል፣ ምን ያህሎቹ ተለቀዋል የሚለው መናገር አልችልም። የዩኒቨርሲቲ መምህራንም አሉ የታሰሩት። ተማሪዎች አንዳንዶቹ የፍልስጤማውያን የያሲር አራፋት ካፊያን ታውቃታለህ? የጥቁርና ነጭ ዳማ እሱን አድርገዋል። ይህም የትግል አንድነታቸውን ለማሳየት ነው። እጃቸው ወደኋላ ታስሮ መምህራኖችም ሴት መምህራኖች የኮሌጅ የዩኒቨርሲቲ ተማሪዎች እየተጎተቱ ሲሄዱ የሚያሳዩ ብዙ የቪዲዮ ምስሎች አሉ። ይህን ይመስላል ኢሳያስ።
አይ በጣም የሚገርም ነው አለም። አሁን ትላንትና እኔ እናንተ ያቀረብነው ትንታኔ ላይ የነበረው ጦርነት እጅግ በጣም አስከፊ እንደሆነ እና እንደገና ደግሞ ራፋ ላይ እንደዚህ አይነት ጦርነት የሚካሄድ ከሆነ እጅግ ከፍተኛ የሆነ እልቂት ሊፈጠር እንደሚችል አንስተን ነበር እና ይሄ የሚቆምበት መንገድ እንደው ምን ይሆን? ሐማስ እንደዚህ አይነት ያለውን አስተሳሰብ ይቀበለው ይሆን ወይ ብለን ተስፋ አድርገን ነበር እና አሁን በሌላው ቦታዎች ላይ እንደዚህ አይነት እንቅስቃሴ መፈጠሩ ጭንቀቱ ብዙ ሀገራት ላይ እየተጋባ እንደሄደ አያሳይም ወይ?
ያሳያል። ምንም ጥያቄ በሌለ ሁኔታ ያሳያል። እና እነዚህ ደግሞ ተማሪዎች ናቸው። ቅድም ሳልጠቅስልህ ያለፍኩት አንዳንድ ዩኒቨርሲቲዎች ውስጥ ፖሊስ የተለያዩ ለምሳሌ የጎማ ጥይት እና ሌሎች እንደዚህ እንደው ይገላሉ ባይባልም የማቁሰል ለተወሰነ ጊዜም ቢሆን በጣም ህመም መፍጠር የሚችሉ ጥይቶችን ተጠቅሟል። እና ትንሽ ተማሪዎችም እንደዚህ የመቋቋም ነገር ታያለህ። ይሄ እንግዲህ በተማሪዎች ውስጥ ያለውን ንዴትና ቁጣ የሚያሳይ ነው። እንዳልኩ አሁን ትልቁ ነገር ምንድን ነው? ይሄ ድንገቱ ወይም ይሄ የዩኒቨርሲቲው እንቅስቃሴ በእኛ ሚያዝያ 9 ወይም በፈረንጅ ኤፕሪል 17 ኮሎምቢያ ዩኒቨርሲቲ ውስጥ ጀምሮ የተስፋፋበት ፍጥነት እውነቱን ለመናገር አስገራሚ ነው ማለት ይቻላል። እና ደግሞ persist ማድረጉ እንግዲህ ስንት ቀኑ ማለት ነው? ከ20 ቀን በላይ ነው። ከ13፣ ከ14፣ ከ15 ቀን በላይ ይሆነዋል። በዚህ ሁኔታ መቀጠሉ አደረጃጀቱ የመሳሰሉት ነገሮችን የተለያየ አመለካከት እንድታሳርፍበት ያደርጋል። ይሁን እንጂ በግልጽ እንደሚታየውና በዜና ዘገባዎችም ላይ እንደምናየው ዋነኛው ዓላማቸው በጋዛ የሚካሄደው ጦርነት በአስቸኳይ እንዲቆም ነው። ይሄን ለማድረግ ደግሞ ቅድም አንተ ስላነሳኸው አሁን የቀረበውን እና ሐማስ እንዲቀበለው የሚጠበቀው የተኩስ አቁም የመጨረሻ እድል ነው። ይሄ ተኩስ አቁም ተቀባይነት ካላገኘ በሐማስ በኩል እስራኤል ወደ ራፋ ለመዝመት ያላትን እቅድ ይዛ ወደ ዘመቻው ልትሄድ እንደምትችል ነው የሚገለጸው። አንዱ ራሷ አሜሪካንን ጭምር actively እየተከላከሉ ያሉት ከሚሊዮን በላይ ሰዎች የተጠለሉባት ከተማ ናት። እዛ ደግሞ ሲቪሉ ሕዝብ የተባራሪ ጥይቱ የተኩስ ኢላማ ውስጥ የዚህ የተኩስ ልውውጡ ተጠቂ እንደማይሆን፣ የተለያዩ ፍንዳታዎች ተጠቂ እንደማይሆን ዋስትና የሚሰጠኝ ነገር ከሌለ በስተቀረ እኔ አላጸድቀውም የሚል የአሜሪካ አመለካከት። እንግዲህ እስካሁን በምናነበው እስራኤል ያሰበችው ነዋሪዎችን ከዛ ከጦርነቱ ሊካሄድ ከሚችልበት ቦታ በማስወጣት በድንኳን ውስጥ ብዙ ድንኳኖች ተዘርግቶ በድንኳን ውስጥ ወደ ሆነ ቦታ እንዲቀመጡና ውጊያው እዛ እንዲካሄድ ነው። ምክንያቱም እዛ አራት የሐማስ ሻለቃ አለ። Plus ደግሞ ይህን ጦርነቱን ያስጀመሩ መሪዎችም እዛ ነው የሚገኙት፣ ታጋቾችም የሚል አቋም ነው ያላት። ስለዚህ ይሄን ግን ሊያስቀረው ይችላል ሐማስ ይህን የሰላም ሀሳብ ቢቀበለው። መልእክተኞች ወደ ካይሮ ልኳል። አንዳንድ ዘገባዎች እንደማይቀበለው ፍንጭ ሰጥቷል ይላሉ። ሌሎች ደግሞ ተስፋ እንዳለ ነው የሚናገሩት። የሆነ ሆኖ በግልጽ የሐማስ አቋም እስከዚህ ምሽት አልታወቀም። እንግዲህ ዛሬ ወይም ነገ የምናውቀው ይሆናል። የተማሪዎቹ እንቅስቃሴ ግን አሁን እንዳልኩህ በዚህ መንገድ ተፋፍሞ እንደቀጠለ ነው የማየው። የፖሊስና የተማሪዎች ግጭት እየተበራከተ መጥቷል። ጆ ባይደን ከቀረበላቸው ጥያቄ አንዱ በተማሪዎቹ በዚህ አይነት በተገለጸ ተቃውሞ ምክንያት አሁን እዛ በመካሄድ ላይ ባለው ሁኔታ ላይ በእስራኤል ፍልስጤማውያን ግጭት ላይ ተመስርተው የፖሊሲ ለውጥ ያደርጋሉ የሚል ጥያቄ ቀርቦላቸው ነበር። አላደርገውም የሚል ምላሽ ሰጥተዋል።
እሺ አለም፣ እንግዲህ ለዛሬው ትንታኔ በጣም አመሰግናለሁ። በቀጣይ ቀናቶች አዳዲስ ነገሮች የሚፈጠሩ ከሆነ መልሰን ለተመልካቾቻችን እናቀርባለን። መልካም አዳር።
መልካም አዳር። ይህ አዋዜ ነው። የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል።